አምላክ ዘይትነበብ ዘዕለተ ሠሉስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለፍጥረት ሦስተኛ ለምስጋና ሁለተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ፣ የብርሃን ሰርፍ ወለንሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክሕነ ብሎ ይጀምራል። በዚህ ዕለት የሚነበብ የሚጸለይ ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲኛው አክሊል የወዲኛው ምክሕ የወዲያኛው።
ወቀዳሚተ መድኃኒት።
ቀዳሚት የወዲኛው መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሰረት የወዲህኛው ንጽሕ የወዲያኛው።
አክሊለ ምክሕነ።
ኮነ በማርያም ድንግል፣ በድንግል ማርያም ሆነልን አለ። ድንግል ማርያም ናት። አንድም አክሊለ ምክሕነ አክሊል የወዲያኛው ምክሕ የወዲህኛው፣ የወዲያኛውን ዓለም ክብር ዘውድ አክሊል አለው። የብዕለ ሥጋ ፍጻሜ ዘውድ እንደሆነ የብዕለ ነፍስም ፍጻሜ መንግሥተ ሰማያት ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል ወወሰነ አሐደ ጊዜ ለነሢአ አክሊል እንዲል።
አክሊለ ምክሕነ።
ወመሠረተ ንጽሕነ መሰረት የወዲያኛው ንጽሕ የወዲህኛው፣ የወዲያኛውን ዓለም ክብር መሰረት አለው። ሕንፃ በመሰረት እንዲጸና ቅዱሳንም በዚህ ዓለም መከራውን ታግሰው የሚቀበሉ በወዲያኛው ዓለም የሚገኘውን ክብር ተስፋ መሰረት አድርገው ነውና። አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደኋላ እንዳይል ብእሲ ዘይሬኢ አክሊላቲሁ ኢይሜም ድኅረ እምጽንዐ ጸብእ ወቀትል እንዲል። ወመሠረተ ወቀዳሚተ መድኃኒትነ ቀዳሚት የወዲያኛው መድኃኒት የወዲህኛው።
አክሊለ ምክሕነ።
አክሊለ ምክሕነ አንድም በዚህ ዕለት ነው። በዚህም ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ምክሕነ። አንተ ዳዊት ኢያቡሳውያንን ወግተህ ደብረ ጽዮንን አቅንተህ ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። የመመኪያችን ዘውድ ድንግል ማርያም ናት።
ወመሠረተ ንጽሕነ።
አንተም ኤልያስ።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ። አንተም ኢያሱ በአጭር ታጥቀህ ጋሻ ነጥቀህ ዘገር ነቅንቀህ አማሌቃውያንን አጥፍተህ መድኃኒት ብትባል የድኅነታችን መጀመሪያ መሆን ማምጣት አልተቻለህም።
ወመሠረተ ንጽሕነ።
አንተም ኤልያስ ሰማይ ለጉመህ እሳት አዝንመህ ጠላት አጥፍተህ ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም። ኮነ በማርያም የመመኪያችን ዘውድ የድኅነታችን መሰረት የንጽሕናችን መጀመሪያ ድንግል ማርያም ናት አለ።
ኮነ በማርያም ድንግል።
በድንግል ማርያም ተገኘልን።
አክሊለ ምክሕነ።
አክሊለ ምክሕነ፣ አክሊሎሙ አንተ ለሰማዕት እንዲል አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሠረተ ንጽሕነ ኮነ።
ወመሠረተ ንጽሕነ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል መሠረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተገኘልን አለ። ድንግል ማርያም ናት ሲል ነው።
እንተ ወለደት ለነ ዘእግዚአብሔር ቃለ።
አካላዊ ቃልን በወለደችልን በድንግል ማርያም ሆነልን አለ። ከድንግል ማርያም ተገኘልን ሲል ነው። መመኪያነቷን የቅጽል ተሳቢ አድርጎ አመጣው። ማርያም ብሎ ስሟን አነሳ። ትናንት ስሟን አላነሳም ነበር፣ ዛሬ ማርያም ብሎ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ደርሰው በስሙ አይጠሩትም፣ ከዋለ ካደረ በኋላ በስሙ ይጠሩታል እንጂ። እንደዚሁም ሁሉ ትናንት ስሟን ሳያነሳ ዛሬ ማርያም ብሎ ስሟን አነሳ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች እና ፍጻሜው ግን ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን አንድ አድርጋ አስተባብራ ይዛ ለመገኘቷ ምሳሌ ነው። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ለኢያቄም ለሐና ሀብት ሆና ተሰጥታለች። ፍጻሜው ግን ለሁሉ ነውና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግሥተ ሰማያት ታገባቸዋለች እና። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እሷም መልዕልተ ፍጡራን መትሕተ ፈጣሪ ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማኅበረ መሃይምናን ወመሃይምናት ተላአኪተ እግዚአብሔር ወሰብእ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ይህንስ ዘበዕብራይስጢ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለማዳን ሰው የሆነ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን።
ወእምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ከሆነ በኋላ ፍጹም አምላክ ነው። ሀራጥቃ የሚባሉ መናፍቃን ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ማኅተመ ድንግልናዋ ሳይለወጥ ወልደዋለችና መንክር ኃይለ ወሊዶታ ዘኢይትነገር፣ ድንቅ የሚሆን የመውለዷ ስራ ዘኢይትነገር የማይመረመር ነው።
መንክር ኃይለ ወሊዶታ ዘኢይትነገር።
አንድም እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ ዘመንክር በአርያሙ የሚባል ጌታ ከእርሷ ተወልዷልና መንክር ኃይለ ወሊዶታ ዘኢይትነገር የማይመረመር የመውለዷ ስራ መንክር ድንቅ ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ትጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አዳነን። አንድም በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና መንክር ኃይለ ወሊዶታ ብለህ እሰር። መጽአ በኵር በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለ። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለ። እሊህንም ሊቁ በ11ኛው ግዘት እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ አንስቷቸዋል። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተኀበዮ የሚል ጥሬ አገኘን ብለው ተነስተዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንግልናን ይዘሽ ብትገኝ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
አንድም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ በጸጋ በረድኤት ባይለይሽ ባለሟልነትን አግኝተሻል። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ባለሟልነትን አግኝተሻልና ዐቢይ ውእቱ ክብር እመቤታችን ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ እስከ ሰማይ ብሎ ውስቴታ አለ። ከያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ድረስ ደርሳ በላይዋ ላይ ዙፋን ተዘርግቶባት ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል እመቤታችን አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሀገር ሶርያ ሲሄድ ሎዛ ከሚባል ቦታ ሲደርስ ጊዜ መሸበት። ከጎዳናው ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ሌሊት በሕልሙ ራእይ ያያል። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ሰማይ ድረስ ደርሳ በላይዋ ላይ ዙፋን ተዘርግቶባት ከዙፋኑ ላይ ንጉሥ ተቀምጦባት ቅዱሳን መላእክት ሲወጡባት ሲወርዱባት አይቶ ከእንቅልፉ ነቅቶ ከምኝታው ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይቺ የመንግሥተ ሰማይ ደጅ ናት፣ ከዚህ ላይ ቤተ እግዚአብሔር ይሰራል ብሎ ትንቢት ተናግሮባት ደንጊያ ተክሎባት ዘይት አፍሶባት ይሄዳል። ለጊዜው ከ48ቱ ሀገረ ምስካይ አንዱ ታንጾባታል። ምሳሌ ነው። ሰዋስው መሰላል የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ ደንጊያ የትንቢተ ነቢያት በዚያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ ነው። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ዙፋን የማኅፀኗ ንጉሥ የጌታ መላእክት ሲወጡ ሲወርዱ ማየቱ ጌታችን ከእመቤታችን ሰው ከመሆኑ በፊት መላእክት ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ ለተልእኮ የሚወጡ የሚወርዱ ሆነዋልና የዚያ ምሳሌ ነው። አንድም ይወርዱ አምላክ ሰው ሆነ፣ ያዐርጉ ሰው አምላክ ሆነ እያሉ ያዕቆብ የጳጳስ እብን የታቦት ዘይት የሜሮን ምሳሌ። አንድም ያዕቆብ የቀሳውስት እብን የአሕዛብ ዘይት የመንፈስ ቅዱስ የልጅነት ምሳሌ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ በፍኖተ ሎዛ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትዑይ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ነቢዩ ሙሴ በደብረ ሲና ያያት ዕፅ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ነደ እሳትም ያልኩት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ነው። ሙሴ በደብረ ሲና አንጻር ባለች በደብረ ኮሬብ በጎቹን አሰማርቶ ሲጠብቅ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሕዶ አየ። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘለሳ ጥሎባቸው አጥር አጥሮላቸው ይሄዳል። ለጊዜው አውሬ እንዳይነጥቃቸው፣ ሌባ እንዳይሰርቃቸው ነው። ፍጻሜው ግን ጥበብ እንመረምራለን፣ ምስጢር እንመረምራለን፣ እንረዳለን ባላችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ ወያስተጋብእ ከላስስቲሁ እንዲል። አንድም ሙሴ የመናንያን የባሕታውያን ምሳሌ ነውና ስትመንኑ ገንዘባችሁን የምትሰጡትን ሰጣችሁ፣ የምትይዙትን ይዛችሁ ሂዱ፣ ልብ ቀርቷችሁ ወደኋላ እንዳትመለሱ ለማለት።
ከዚያ ሊደርስ 40 ክንድ ሲቀረው ከነበልባሉና ከሐመልማሉ ውስጥ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ሙሴ የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። ስንኳን ከሰማያዊ ንጉሥ ፊት ከምድራዊ ንጉሥ ፊትስ ቢሆን ወገብን ታጥቆ ጫማን አውልቆ ጫንቃን ለቆ መቆም ይገባል እና። አንድም ተልከህ የምትሄድባት ምድረ ግብፅ ጽንዕት ናትና ፍርሃት አሳይነ ፍርሃትን ከልብህ አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ኦሪት ክብርት ናትና።